የአቃቢዎች አቃቢ ወይስ የአሳቾች አጃቢ? ጤና ይስጥልኝ፣ ዘላለም መንግስቱ ነኝ። አቃቢያኑን ማን ያቅባቸዋል የሚሉና የዛ አይነት ጥያቄ መሰንዘርን የሚሰነዝሩ ከኖሩ ጥቂት ቆየ። በተለይ የዚህ አይነቱን ጥያቄና ትችት የሚያቀርቡት ከታመኑት ዘንድ መሆኑ ምካቴ እምነትንና ምካቴ ክርስትናን የተጠላ ለማድረግ የሚደረግ ሙከራ ይመስላል። ባይጠላም እንኳ በጥርጥር የሚታይና የማይታመን አገልግሎት ሊያስመስለው ይሞክራል። ጥቂት ነጥቦችን እንይ። አንደኛ፣ በመጀመሪያ ጉድፉ ብዙ መጥረጊያውና ጠራጊዎቹ ጥቂት መሆናቸውን እርግጠኛ ሆነን እንመን፣ እንወቅ። ሁለተኛ፣ ብዙዎቹ በአገራችን የምናያቸው ልምምዳዊና ትምህርታዊ ስህተቶች ከ50ና 60 ዓመታት በላይ ያስቆጠሩ ሲሆኑ የከፉቱ ደግሞ ከቅርብ ጊዜ ወዲህ ከ10ና 15 ዓመታት ወዲህ የመጡ ናቸው። ደፍሮ የተቻቸው ወገን ብቅ ያለው ግን ከጥቂት ዓመታት ወዲህ ነው። እኔ እስከማውቀው ከስህተት ልምምዶች ጋር በተገናኘ በተለይም መንፈሳዊነትን እና ስሜታዊነትን በማነጻጸር የተጻፈ የመጀመሪያው መጽሐፍ የጋሽ መለሰ ወጉ፣ ዶክተር መለሰ ወጉ ስሜት ያለ ቦታው የተሰኘው ስራው ነው። በ1988 በእኛ አቆጣጠር በ1980 ዓመተ ምህረት የታተመ ነው። ከ36 ዓመታት በፊት ማለት ነው። ያም መንፈሳዊነት የሚመስል ስሜታዊነት እንጂ እንደ ዛሬው ዓይን ያወጣ ውሸትና ቅጥፈት፣ ሌብነትና አጭበርባሪነት፣ በስልጣን መባለግና የገዥነት ጉዳዮች አይደሉም። የሥነ ምግባርና የሥነ አመራርና ከገንዘብ ጋር የተገናኙ ንዋያዊ ጉዳዮች አይደሉም። ሶስተኛ፣ በምካቴ ክርስትና ዙሪያ ብቅ ብቅ ያሉት ጥቂቶችም እርስ በርሳቸው ሲላተሙ፣ አንዳንዶቻቸው በጥቅም ተጠልፈው ሲወሰዱ፣ ሌሎች በስነ ምግባር ሚዛን ተመዝነው ወድቀው ከመስመር ሲወጡ፣ አንዳንዶቹ ለራሳቸው ስም ለማብቀል ሲሉ አስደሳችነትንና ማመቻመችን ሲመርጡ፣ አንዳንዶች ዋጋውን ሳይተምኑ ገብተው በቅርብ ፌርማታዎች ወራጅ አለ ብለው ሲወርዱ፣ አንዳንዶች አሟሟቂዎችና አጨብጫቢዎች ብቻ በመሆን የጥቂት ቀናት አዳማቂ በመሆን አንድ ምዕራፍ ብቻ ሲጓዙ ይታያል። ይህ እውነት ነው። ታዲያ ይህ ሁሉ ሆኖ ያሉትን ጥቂት ከማበረታታት ይልቅ በምን ቢተጉ ይበልጥ ፍሬያማ እንደሚሆኑ ከማሰብና ከማሳሰብ ይልቅ የሚነኩት ሰዎች ማንነትና አቅም ተገምቶ ሊደርስባቸው የሚችለው እጦት ወይም በትር ተገምቶ ተሰልቶ በግልጽ የሳቱትን መናገር እንኳ ቢቀር የሚናገሩትንም ማበረታታት ቢቀር ተናጋሪዎቹን፣ ወቃሾቹን፣ ገላጮቹን ማሳቀል ያልተለመደው አዲሱ አዝማሚያና አካሄድ እየሆነ መጣ። ያልተጠበቁ ወገኖችም ያንን ያደርጉ ጀመር። እንዳልኩት ስህተቶቹ ሺህ ጉዳቶቹም እልፍ ቢሆኑም የምካቴ አገልግሎት ግን አዲስ ነው። ምካቴ እምነትም ምካቴ ክርስትናም በአንጻራዊነት አዲስ አገልግሎት ነው። የመካቾቹን ድካምና ስንፍናና ኃጢአትና የግብረ ገብነት ጉድለት ገመና ሸፋኝ እንሁን አልልም። ይህ እየተነገረም ሳቾቹና አሳቾቹ ግን በእነዚህ ገመና ምክንያት እንደ ትክክል ከቶም ሊታዩ እድል መሰጠት የለበትም። አሳቾቹ እንደ ትክክለኛ መታየት የለባቸውም። ከስህተቶቹና ከአሳቾቹ ብዛትና ስፋት ጋር ሲነጻጸር በአገራችን የምካቴ ስራ የለም ባይባልም እንኳ ገና የጭረት ያህል ብቻ ነው። ይህ ማለት ችግር የለም ማለት ነው አይደለም። እንዳልኩት መካቾቹ ይቦጫጨቃሉ። አዎን ይቧጨቃሉ። ይሁንና ያ መቧጨቅ መካቾቹን ቀሽም ያደርጋቸዋል እንጂ ሳቾቹን ፈጽሞ ትክክል አያደርጋቸውም። ፈጽሞ ለአሳቾቹ የግልጽና የስውር የድጋፍ ዘመቻ ማድረግ መካቾቹን አይጎዳቸው ይሆናል። ሳቾቹንና አሳቾቹን ግን ይጠቅማቸዋል። እጅግ ይጠቅማቸዋል። እጅግ አብዝቶ ይጠቅማቸዋል። ሳቾቹን ምንም ሳይሉ አሳቾቹን ምንም ሳይሉ የተናገሯቸውን በበትር ሊቀጠቅጡ የሚነሱ ሰዎች፣ በተለይም በሳልና አስተማሪ የሚባሉ ሰዎች ይህንን ሲያደርጉ እነገሌ ማለት ይችላሉ፣ ለጊዜው አልበለው። ይህንን ሲያደርጉ እነዚህ በሳል ሰዎች እንኳን በሳሎቹ ማንም ሰው እንኳ ያንን ቢል ለአሳቾቹ ነጥብ እያስቆጠሩላቸው ነው። ስለዚህ እነዚህ ሰዎች የአቃቢዎች አቃቢ እየመሰሉ በእውነት የአቃቢዎች አቃቢ ናቸው ወይስ የአሳቾች አጃቢ?